እላለሁ። አንድ ነገር በመመስከር ጀምር ደስ ይለኛል። So ቀደም የእግዚአብሔር ሰው የተናገረ በክፋትም ቢያነሱ ስማችንን ማስታወቂያ ነው እየሰሩ ያሉት ብሎ ነበር እና ለዚህ ይሄንን ምስክርነት ብጀምር ብዬ አስቤ ነው። በመጀመሪያ ይሄንን ቤት ወይም አገልጋዮቹን ነብይትንም ነብይንም ያወቅኩት በመጀመሪያ ያየሁት ቲክቶክ ላይ ነው፣ ፌስቡክ ነገር ላይ ቪዲዮቸው ተለቆ ነው። እሱንም የተነቀፉ ነበር የተለቀቀው እና ቪዲዮ ምን ነበረ? ሚስትህ አይደለችም የሚል፣ አግብቶ ፈቶ ነው መሰለኝ፣ እዚህ ሚስቱ ልትሆን ከነበረች ሴት ጋር የመጣ ሰው ለመጣ ሰው መልእክት መጥቶለት ነበረ። እሷ ጌታ ያንቺ ነው ብሎኛል ብላው ነው መሰለኝ፣ ብቻ ያንተ አይደለችም የሚልና በእሱ በጣም እንደተወቀሰች አውቃለሁኝ። እሱን ነበረ የመጀመሪያ ያየሁትና ምን ጉድ መጣ ብዬ search አደረኩትና ዩቲዩብ ላይ ገብቼ ሙሉ ቪዲዮውን አየሁት ማለት ነው። So መጀመሪያ በጣም ደንግጫለሁ። ምን ጉድ መጣ ነው ያልኩት። ሙሉ ቪዲዮውን ሳይ ግን የሚገስጹ ነቢያትን አስነሳ ማለት ነው እግዚአብሔር ብዬ።
ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ ጨብጭብለት። አንዴ ዲቦራ የተናገረችው የተሰማ ሰው አለ ከኋላ አካባቢ ወይ እኔ ልድገም። የመጀመሪያ ጊዜ በቲክቶክ ነው መሰለኝ አታገቢውም የሚል መልእክት ስትናገር ሰማው። ቆራጣ መልእክት ቲክቶክ ላይ ይሁን ፌስቡክ ላይ አየው። ቆራጣ የሚያደርግ መንፈስ ከምድሬ ከኢትዮጵያ የተገለበጠ ይሆን። አትጠራጠሩ፣ ስም አጥፊዎች ዘንድሮ እግዚአብሔር ይመታቸዋል። ከዚያ ያንን መልእክት እንዴ ብዬ ደንግጬ ምን ጉድ መጣብኝ ብዬ ነው ያለችው ዲቦራ። ምን ጉድ መጣብኝ ብዬ search አደረግኩኝና ሙሉ ፋይሉ ጋር ዩቲዩብ ላይ ገብቼ መልእክቱን አየው። መልእክቱን ሳይ እግዚአብሔር የሚገስጹ ነቢያቶችን አስነስቷል ብዬ አጨብጭበ ለጌታ። By the way አንድ ነገር ልንገራችሁ። ፕሮግራም መሪው በጸጋው ቅድም ሲናገር የነበረበት ትልቁ issue አርብ የነበረንን ፕሮግራም አውቃችሁታል። አርብ በጣም ጥሩ ጊዜ ነበረን። አምሽተን ነው የሄድነው። እኔ ከምንም በላይ በእኔ የሚሰራውን ጌታ አምናለሁ። እኔ ማንም ቢነሳ ማንም ቢያወራ ደግሞ አሁን ጊዜ ስለሆነ ወሬ ይበዛብኛል። አጨብጭበ ለጌታ። ተደብቄ ነው ያለሁት እና አንዲት ሴት ልታገባ መጣች እዚህ ጉባኤ መካከል። ምናልባት ቆራጣውን መልእክት አይታችሁ ያዘናችሁ ሰዎች ካላችሁ እናገራለሁ እናገራለሁ ብዬ ነበር። ያው ሁለቱ ስለ እንትን ስላሉ ልናገር መልእክቱን። አያት ናት፣ እጣ ይዛ መጣች። እዚህ church የነበራችሁ ሰዎች እና እጣ ነው ይዛ የመጣችው። እጣ ይዛ የመጣችው ስም ሱራፌል እና ኤፍሬም የሚባሉ እዚች ጋር ነው የተቀመጠችው በሯ ጋር። ማን? አያቷ። ልጅቷ ደግሞ ባለጉዳዩዋ የእሳቸው የልጃቸው ልጅ እዚህ አካባቢ ነው የተቀመጠችው። ሙሉ ዩቲዩብ ላይ ተለቋል፣ እዩት። እያገለገልኩ እያለ እግዚአብሔር ተናገረኝ። ትክክለኛ ኤፍሬም ማን ነው አይደል ብሎ የተናገረው ጌታ። የነበራችሁ ዩቲዩብ ላይ ግቡ ብቻ። አሁን እኔ ሳሎ ማወራው ዩቲዩብ ላይ ግቡ። ጌታ በዚያን ሰዓት በምን አይነት መንፈስ እየተናገረ እንደነበረ። ከዛ ኤፍሬም ማን ነው ስላት አሁን ላገባ አለችና መናገር ጀመረች። መጀመሪያ ይሄን ከማለት በፊት ሁለት ሰዎች ይፈልጉሻል፣ ለሁለቱም ግን አትሆኝም ነው ያላት ጌታ። ሁለት ሰው ዝም መልእክቱን ግቡና እዩ። ሁለት ሰው እነማን እንደሆኑ ስሙን አልገለጠልኝም ጌታ። ሁለት ሰው ነው ያለው። ከዛ በተደጋጋሚ መንፈስ ቅዱስ እያወራ ሲመጣ እንዲህ አጠገቧ ቆሜ እዚህ ጋር ነው የተቀመጠችው። ኤፍሬም ማን ነው ስላት አያቷ ከዛ እየሮጠች መጣችና እጣ ይዣለው አለች። እጣ ለማስወጣት ለሁለት ሰዎች እየጸለየች እንደሆነ ለኤፍሬምና ለሱራፌል። ከዛ እዚህ ጋር ትልቅ እናት ናቸው። ከሳቸው ውጭ ይኸውም ልጄ የነበራችሁ ይኸው ልጄ ሁለት ስም ይዣለሁ ኤፍሬምን እና ማንን ሱራፌልን ብለው ከእጃቸው እጣውን እንደዚህ አንብቤ ቅድም እግዚአብሔር ምንድን ነው ያለው ሁለት ሰው አይደል የተባለው ብዬ መተንበይ ጀመርኩ። መተንበይ አይደለም ጌታ መናገር ጀመረ። እኔ መተንበይ አልችልም። ስለዚህ ስም አጥፊዎችን ግን እግዚአብሔር ይመታቸዋል። ለገንዘብ ብሎ ያልተባለ ነገር የሚያናፍሱ የሰው ስም እያነሱ የሚያብጠረጥሩ ወንፊታቸው ላይ የእግዚአብሔር እሳት ይወድቅባቸዋል። በእውነት እኮ ነው የምነግራችሁ። ምን እንደሆነ ታውቃላችሁ? ትናንት ጠዋት ስመጣ እኔ ደግሞ ብዙ አልከታተልም። By the way እኔ አሁን የመድረክ ሰው ነኝ አይደል? ይሄ ፌስቡክ ምን አለ እንዴ ምን አለ እኔ አላይም። ጌታ የእኛን ራሱ ዩቱብ ብዙ አላይም። በቃ እኔ አላይም። እኔ ማየው ተንበርክኬ አባቴን ብቻ ነው። እኔ ጊዜም የለኝም። አንተ ስመጣ አሁን እንደተባለ ሳሚ በጣም እንትን ብሎብኛል። ለምን ተነካች አይነት ያው እንዴት ያላለችውን ያወራሉ ለምን በቃ ብሎ መጣውኝ። ምን ሆንክ ስለው አይ ያልተናገርሽውን አገልጋይ ነቢይ ሱራፌል እና ዘማሪ ኤፍሬምን እኮ እዚህ መጥቶ አይታችኋላ። እዚህ እንኳን ለሱ እኮ ትዳር በቅርብ እኮ ብሎ ጌታ ተናግሮ አልሆነለትም። በጣም ከምወዳቸው ከእግዚአብሔር ሰዎች ጋር እኔን ለማጣላት ያላልኩትን እኮ ኤፍሬምን አታገቢውም ብላለች። አገልጋይ ኤፍሬምን እኔ አገልጋይ ብያለሁ። እዚህ ተደወለ። ይሄን ፕሮግራም ያሰራውን ሰውዬ ጋር ተደወለ። ከዛ 10,000 ብር ካልከፈልሽ አላወርድም አለ። የእውነት ነው የምነግራችሁ። ስለዚህ አሁን እየነፈሰ ያለው ንፋስ ሳይሆን ቆራጣ መልእክት ሳይሆን ማየት ያለብህ አንድ ነገር ጫፏን ይዘህ ከመራገም ጫፏን ይዘህ ከምትስት ወደ ዋናው ውረድ። ሐሳቤ ገብቷችኋል? ስለዚህ አሁን እህቴ እያለች ያለችው ነገር አታገቢውም የተባለው መልእክት ሰምቼ ቆርጠው ነው የሚያወጡት። እንዴት እንደሚቆርጡ ራሱን ያላቅም። እንደው ለክፋት የሚቆራርጡ እጆች ሁሉ ይያዙ። አንተ እንዴት አድርጎ ደህናውን እንዴት አድርጎ ጎምደው እንዴት አድርጎ ከታትፎ፣ እኔ የሚከተፍ ስጋና ሽንኩርት ነው ማቀው። እንዴት እንደሚከታትፉ ይሄ የእውቀት ጥግ ከሆነ ሰውን የሚያስት ከሆነ እግዚአብሔር ከምድሬ ላይ ያንሳ። ወዲያው መጥቼ ይሄን ስሰማ እንዲህ ነው ያልኩት፣ don't worry ምን አሁን እኛ ላይ ምን ይመጣል አልኩ። እኔን የፈለጉትን ያልኩ ጊዜ ነው ልወጣ ነው አልኩት። ግን ቆም ብዬ እንደ ባለ አእምሮ ሰው ሳስብ እኔ አንድ ግለሰብ ነኝ አይደለም። እኔ ላይ ኢየሱስ ላይ የተናገረ ሰው እኮ ነው ንጹህ የሆነው። እኔ እኮ ንጹህ አይደለሁም። መላእክቶችን ስንፍና ይከሳቸዋል ይላል እኮ መጽሐፍ ቅዱስ። ንጹህ አንዱ ኢየሱስ ነው። ኢየሱስ ላይ የተናገረ ህዝብ አስኔ ላይ እንዴት ነው ዝም የሚለው? ገልብጦ ገለባብጦ ሊያወራ ይችላል። አስኔ ልትፈራ የሚገባት መንገዷን ብቻ መሰለል። ስለዚህ እህቴ የተወራው መልእክት አታገቢም የሚባለው ወይኔ ጉዴ ዘንድሮ ደግሞ ምን መጣ ብዬ ወደ ዋናው ገባው። እዩ ዩቲዩብ ላይ የተለቀቀ ፌስቡክ ላይ ቲክቶክ ላይ ምናምን የተለቀቀ ነገር አይታችሁ ከምትፈርዱ ግቡ እስቲ ምንድን ነው የሚለው? ዋናው original ኡ ጋር ውረድ ወደ ታች። ጫፏን ይዛችሁ የእግዚአብሔርን ሰዎች አትናገሩ። ጫፏን ይዛችሁ የእግዚአብሔር ሰዎች ላይ ምንም አታውሩ። በእውነት ነው የምነግራችሁ። ስለ እኔ ብቻ አይደለም ማወራው፣ ስለ ሁሉም አገልጋዮች ነው የምናገረው። ስለዚህ ደነገጥኩና ገባው። ወዴት? ወደ ዋናው ስገባ አሃ አልኩና እግዚአብሔር ለካ የሚገስጹ ምኖችን አጨብጭባችሁ ለጌታ። ከዛስ ባጭባጭ አታርግ፣ በደንብ አድርገህ አጨብጭብ። እሺ።
እና ከዛ በኋላ ዋናውን አየሁት እና ሮጬ ለእናቴ ያሳየኋት ጥማቷ ስለነበር እንደዚህ አይነት ሰዎችን ማየት እሷ ጋራ ወሰድኩና አሳየኋት
ወደ እናትሽ። እሺ።
እና ቤተኛ ሆነች ከዛ በኋላ ማለት ነው። አሁንም በመሀላችን አለች።
ማን? እሺ።
እና ከዛ በኋላ እሷ ጋራም ጓደኛዋን መታ እዚህ ተፈውሳለች። በጣም ብዙ ታሪክ ተፈጥሯል። ግን ቤቱንም ያወቅ ነው እማም በደንብ ልቧ እንትን ያለበት ቦታ አግኝታ በደንብ መምጣት የጀመረችው በዛ እንትን ነውና ማስታወቂያ ይሆንልናል ያለው የምር እግዚአብሔር እንደዛ ይሰራል። ያው እኔም መተቸት ፈልጌ ቢሆን ወደ ዋናው አልገባም፣ በቃ በዛው ቀጥል ነበረ። ግን የምር ደግሞ እንደዚህ አይነት ልብ ያላቸው ሰዎች መግባታቸው አይቀርም ምንድን ነው ብለው ከዛ በኋላ fellowship ም የማውቃቸው ልጆች ጋራም ብዙ ቲክቶኩን ያዩ ልጆች issue ን ሲያነሱት እኔ ዋናውን አይቻለሁኝ እያልኩኝ አወራ ነበር። እና እንደዛ ስናወራ አይ ትክክል ናት አሉ አንዳንዶቹ፣ አይተናል፣ ትክክል ናት ግን ተቆጣች እና ከባድ ነው ሲሉ ይሄ ነበር የሚያስፈልገን ነበረ የምንለው። እና እግዚአብሔርን ስለዚህ አመሰግናለሁኝ። እና አንድም ብዙ ጊዜ እናቴ ማም ስታሳድገን የጌታን ድምጽ ለራሳችሁ ተለማመዱት፣ ጌታ የኔ ነሽ ብሎሻል በሚል እንዳትወሰዱ ትለን ነበረ ከበፊት ጀምሮና ሰይጣን የሚመጣበት አመጣጥ የተለያየ ስለሆነ እንደዚህ የሚገስጹ ሰዎች because ይመልሳሉ፣ እሷም ትመለሳለች በተግሳጽ ውስጥ ብዬ አምናለሁ። እና እንደዛ ነው ይሄንን ቤት ያወቅ ነው። ከዛ በኋላ እናቴ መጣች፣ እኔ አልነበርኩም፣ እሷ ነበረች መልእክት የመጣላት ረጅም ጊዜ ያመኝ ነበረ፣ ማለት ይጥለኝ ነበረ፣ ያመኝ ነበር፣ ራሴን ስቼ ወድቅ ነበር ብዙ ጊዜ፣ almost ረጅም ጊዜ ነበረ። አሁን ስምንተኛ ዓመት ላይ ነበርኩኝ ሲጥለኝ ማለት ነው። 8 ዓመት ሆኗል። So በፊትም ተደጋጋሚ ተጸልዮልኛል ተጸልዮልኛል። አዚህም ጸልዩልኝ ብዬ አይደለም፣ መልእክት እየመጣ issue ን አላነሳውም ነበር። በተለይ ጌታን ካገኘው በኋላ የነፍሴ መዳን ብርቅ ስለሆነብኝ ብዙ አልጠይቀውም ነበር ስለ ስጋዬ መዳን።
አጨብጭባችሁ ለጌታ ክብር ስጡ። የነፍሴ መዳን ምን ስለሆነብኝ? ብርቅ ስለነበረብኝ ሌላውን የስጋውን ፈውስ ምን አላረገውም ነበር፣ አልጠይቀውም ነበር። እሺ።
እና ተደጋጋሚ ግን እግዚአብሔር በመልእክት የሚናገረኝ እኔ ላነሳው ፈልጋለሁ እና ጠይቂኝ ነበር የሚለኝ ማለት ነው። እና መጠየቅን ያስተማረኝ ራሱ፣ ስለ ሌላ ጸሎትን ያስተማረኝ ራሱ ነው። በቃ ዳንኩኝ፣ ከማመስገን ውጪ እንትን አልነበረኝም። So ጠይቂኝ፣ እኔ ላነሳው ፈልጋለሁ እያለ በጣም በተደጋጋሚ ስለ ጤናዬ ጉዳይ ይናገረኛል። እና ብዙ ጊዜ መልእክት የሚያመጣው ሰው መልእክቱን ያመጣል፣ እግዚአብሔር ሊያነሳው ይፈልጋል ይልና ያ ሰው እዛ ሰዓት ላይ ጸልዮልኝ እንደምፈወስ ስለሆነ የሚያስበው እንደዛ ያደርጋል። እኔም ያ ሰዓት ላይ በዛ ሰው ሲናገር okay አሁን ሊፈውሰኝ ነው ማለት ነው ብዬ ስለሆነ expect ማደርገው እዛ ጋር መዳን expect አደርጋለሁ። So ይጸልይልኛል፣ አልድንም። እና even አንዳንድ ጸሎቶች ላይ የሚገርም encounter ን feel አድርጌያለሁ። ማለት የሆነ ሰዓት ላይ እሳት ሰውነቴን ሲወር feel አደርጋለሁ። የሆነ supernatural የሆነ encounter feel አደርግ ነበረ። ግን ድኜ ግን አልቀረውም ነበር። ምን እንደሆነ አላውቅም። ያ encounter ና ያ supernatural እንትን ምን እንደሰራ፣ ምን ሰርቶ እንደሄደ አላውቅም። የሆነ ሰዓት ላይ ግን ያመኛል፣ ይጥለኛል ማለት ነው። እና ግራ እየተጋባሁ መጣሁ። So እንዲጸለይልኝም አልፈልግም፣ መልእክትም እንዲመጣልኝ አልፈልግም። ምንድነው ይሄ ነገር ማለት ጀመርኩኝ። ከምንም በላይ በጣም focus ማድረግ ጀመርኩኝ ህመሙ ላይ ማለት ነው። እና እግዚአብሔርን ታምኘዋለሽ ወይ ብትሉኝ አምነዋለሁ ብዬ እስከሆነ ጥግ ድረስ እሄድላችኋለሁ። ማለት ህይወቴ ላይ ያደረጋቸውን ብዙ ነገሮች አይቼ ማለት ነው። እስከሆነ ጥግ ሄጄ ግን የሆነ ቦታ ጋር አቆማለሁኝ፣ አላልፍም ከሆነ። እና ምን ያህል ታምኘዋለሽ ስትሉኝ ጤናዬ ጋር ከመጣ አላምነውም ማለት ቃሉ ይከብድ ይሆናል አውቃለሁ። ግን እናቴን እላት ነበር እግዚአብሔር አይፎገርም፣ ስለዚህ መፎገር አልፈልግም። Even መልእክት መጥቶልኝ ቢጸለይልኝም፣ መልእክት አሁን እዚህ መሀል ቢመጣልኝና ጌታን ታምኘዋለሽ ቢፈውስሽ ብባል አላምነውም ነው ምለው። ግን አንድ ነገር ምለው አለማመንን እርዳ ግን በጣም ምለው ነበር። በቃ አለማመኔን እርዳ። ማመን እንዴት እንደሆነ አላውቅም። በተለይ በዚህ ጉዳይ ረጅም ጊዜ የሆነ ጉዳይ ነው። ከዛ ይሄ አመት ሲገባ ሊያነሳው ስለወደደ ነው መሰለኝ በጣም ባሰ።
ነበረ?
8 ከዚህ አመት ጋር ሲጨመር 8 since ይሄኛውም አመት ስላለቀ።
ስለዚህ 8 ዓመት ይጥልሽ ነበር፣ እየወደቅሽ የሚጥል በሽታ ነበረብሽ። Okay፣ እሺ።
እና continuously ከዛ በዚህ አመት ጭራሽ የሆነ ሰዓት ላይ ባሰ። ሲብስ like በፊትም በቋሚነት 8 አመት ነው የሆነኝ፣ ግን almost መድኃኒት መውሰድ ከጀመርኩ ማለት በሽታው ከተገኘ 5 አመት መሰለኝ። አዎ። እና በሽታው ሳይገኝ 3 አመት ቆይቻለሁኝ እየታመምኩ ማለት ነው። እና የተለያዩ ሆስፒታሎች ጋራ ሙሉ checkup ተደርጎና ምናምን አልገኝ ብሎ ሁሉ ነገሬ normal እና ጤነኛ ሆኖ እየመጣ 3 አመት family ም ሰውም ግራ የሚገባው እንትን ውስጥ ነበር። የሆነ ሰዓት ላይ ውሸት መስሎ ይቆጠራል። እና ያኔ በጌታም አልነበርኩም፣ ግን እግዚአብሔር የሚባለውን እንትን አውቃለሁኝ። So በጣም ከእግዚአብሔር ጋር እጣላ ነበረ። አያግኙት ዶክተሮች ምን እንደሆነ አላውቀው፣ ግን አንተ ታውቃለህ። እና በጣም እንትንል ነበረ። So አራተኛው አመት ላይ ተገኘ። እንትኑ ምርመራው የነበረው specific ቦታዎች ላይ ነው። EEG እና MRI መነሳት ነበረብኝ። ጭንቅላቴ አካባቢ በዚህኛው side ይመስለኛል አስተዳደጉ ትክክል ያልሆነ cyst አለ ነበር ያሉት ዶክተሮቹ። ማለትም ሶስት cyst መሰለኝ ጭንቅላታችን ላይ ያለው፣ አንዱ cyst አስተዳደጉ ትክክል አይደለም ነበር ያሉት። So ዘውዲቱ ክትትል ጀመርኩኝ። Phenytoin የሚባል እዚህ ውስጥ ዶክተሮች ካላችሁ መድኃኒቱ ምን ያህል ከባድ እንደሆነ ታውቃላችሁ። So እሱን መድኃኒት መውሰድ ጀመርኩኝ። ከዛ ረጅም ጊዜ በሱ መድኃኒት ነው እንትን ያልኩት። ማለት ዶክተሮች የሚሉት totally እሱ በቃ መድኃኒቱን መውሰድ ከጀመርሽ totally ማቆም አለበት ነው የሚሉት። እኔ ጋር እንደዛ አልነበረም፣ ግን ቀነሰ። እሱ መቀነሱ ራሱ ለእኔ big deal ነበር። Because በወር ውስጥ ወይም በሳምንት ውስጥ ራሱ ሶስቴ ሊጥለኝ ይችላል አንዳንዴ። በጣም ከባድ ነበረ እና የሆነ ሰዓት ደግሞ normal ይሆናል፣ የሆነ ሰዓት ይመለሳል ነገር አለ። ብቻ ግን ቀንሷል። So በሱ መድኃኒት ነው የቀጠልኩት። This year በጣም ባሰ። ማለት የማያስነሱት በሽታውን የማያስነሱት ነገሮች በጣም trigger ያደርጉት ጀመረ ማለት ነው። እና እንደዛ ሲሆን ከዛ በፊት እሱ መድኃኒት እየወሰድኩኝ እንትን እንዳላልኩኝ መውደቄ እንዳላቆምኩ ያወቀች ዘውዲቱ ላይ የ neurology ዋና እንትኗ dose ይጨመርልሽ ብላ dose ጨምራልኝ ነበረ። እና so Phenytoin እየወሰድኩ ቆየሁኝ። This year በጣም ባሰ። So ሲጨምር እማ በጣም ሁሌ ነው የምላት፣ ሲጀምር ሆስፒታል ቀጠሮ ኖሮን በሄድኩ ቁጥር በጣም የሚገርመው በሕክምናውም ተስፋ አላደርግም። የሚገርመው ግን በእግዚአብሔርም ደግሞ ተስፋ አላደርግም ነበረ። እና እማ please በቃ አንሂድ፣ ሄደን ልዩነት የለውም እኮ ስላት እኔ እግዚአብሔር እንደሚያነሳው አውቃለሁ ትለኛለች ማለት ነው። እና እንደዛ ስትለኝ አላቅም ማለት ሊያነሳው ይችላል፣ ብቻ ግን ያነሳዋልም አያነሳውምም ብዬ አይደለም። በቃ ሆስፒታል ግን መሄድ ማቆም እፈልጋለሁ፣ ምክንያቱም ምንም እንትን የለውም። እና ሄጄ ከበፊት ጀምሮ በጣም የጠላሁት ነገር patient ወይም በሽተኛ እያሉ የሚጠሯችሁን ጥሪ በጣም ነው የምጠላው። እና በዛ ጥሪ እየተጠራው እኔ እንደዛ ማለት የሆነ በሽታ የኔ እንደሆነ እኔ own እንደማደርገው በሽተኛ ነኝ የሚለውን እንትን ማለት አልፈልግም ነበር። So ከሱ መራቅ ስለምፈልግ ሁሌ እላታለሁ ቀጠሮ በኖረን ቁጥር ግዴለሽም እንሂድ፣ because ለውጥ አምጥቶ አይተዋለሽ መድኃኒቱ፣ ግዴታ እንሂድ ትለኛለች። እሄዳለሁኝ። እንደዛ ነበረ። This year ከዛ እንትን አለ፣ በጣም ባሰ በሽታው ማለት ነው። So እንዴት ይደረግ ምናምን ነገር እማ ከአክስቴም ጋር አወራች ምናምን። እንዴት ይደረግ ሲባል አክስቴ ቆይ check ላድርግ እስኪ በኢትዮጵያ በዚህ ጉዳይ ላይ ከፍተኛ ደረጃ ያለ ሰው ጋር check ላድርግ አለች። ደወለች፣ check አደረገች። እዚህ ጋር ስሙን አልጠራም፣ ግን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። So እሱ ጋራ እንደሄድ ተወሰነ ማለት ነው። So ያንን ተውኩኝ እና እማን አሁንም እንሂድ ስትለኝ እማ እዛም ሄጄ መፍትሄ የለውም ማለት ካለው መፍትሄ የሚኖረው እግዚአብሔር ጋር ብቻ ነው። እሱ ግን አላቅም ሊፈውሰኝ ከወደደ እምነቴን የሚጠብቅ ከሆነ እኔ እምነት የለኝም ማለት እንደሱ level እምነት የለኝም። የነበረኝም ተደጋጋሚ ሲጸለይልኝና ልዩነት ማየት እንትን ስል ወርዷል የነበረኝም እምነት። እና እንደዛ ነበር ምላትና የሆነ ሰዓት ላይ ግራ ገባት። ምንድነው እንደዚህ ተስፋ መቁረጥ ብቻ የምታወሪው ምናምን ትላለች። እና እኔ ራሱ ምን እንደሆነ የማላውቀው ነገር ነበር። So ሄድኩኝ፣ በኢትዮጵያ አንደኛ የተባለው ነው እሱ ጋር እንትን እያልኩኝ ነው። ከዛ በፊት 40 ቀን ጾም ጸሎት ያዝኩኝ። Just ይሄ እንትን አለ፣ ግን personally ከእግዚአብሔር ጋር ያለኝ relationship እንደቀጠለ ነው። እና ልክ እኔ ጾም ጸሎትን normally በ group የተጀመረ ነው፣ so ስለተጀመረ ነው የጀመርኩት። እና የመጀመሪያው ቀን ምን ይለኛል፣ ብዙ ሰዎች መልእክቱን የሚነግሩሽ ምን ያህል እንዳየሁትና አሁንም ልፈውስሽ እንደምፈልግ እንድታውቂ እንጂ ሰው ጸልዮልሽ አትፈወሽም ይለኛል። እና ስለው self deliverance ን በዚህ ውስጥ አስለምድሻለሁ ይለኛል። ደግሞ እሱ ምን ማለት ነው? እምነትን አስለምድሻለሁ። እኔ እምነት የለኝም፣ እንዴት እንደሚያስለምደኝ አላውቅም። እምነቴን ጨምር ብዬ የጸለይኩትን ጸሎት ሊመልስ ነበር በዚህ መልኩ የመጣው። So እንደዛ ሄዳለሁ። ከጾም ጸሎቱም በኋላ እንደዛ ብሎኛል። So ግራ ይገባኛል። So መልእክት ሲነገር አሁንም እንድጸልይበት በዛ ጉዳይ እየነገረኝ ነው ማለት ነው ማለት ጀመርኩኝ። ሄድኩኝ በኢትዮጵያ አንደኛ የተባለው ዶክተር ጋራ Tegretol የሚባል 400 ሚሊግራም መድኃኒት አዘዘልኝ ማለት ነው። መድኃኒቱ የመጀመሪያ ሰሞን 3 ቀን 4 ቀን ይሁን አላቅም ከቤት አልወጣሁም። በጣም ከባድ ነበር እና ግራ ገባኝ። እንዴ ጤነኛ ነበርኩ እኮ አልኩኝ። መድኃኒቱን ስወስድ like ቁጭ ብዬ ያዞረኛል ማለት ቁጭ ብዬ ይሄ ጭንቅላቴ ይዞራል እና ግዴታ ትራስ መደገፍ አለብኝ። የመጀመሪያዎቹን ሰሞኖች adapt እስኪያደርግ ድረስ መድኃኒቱ እንደዛ ነበር እና እንዴ ጤነኛ ነበርኩ እኮ መድኃኒቱ የባሰ በሽታ ሆነብኝ ምናምን ነገር አልኩኝና ከዛን adapt አደረግኩት መድኃኒቱን። Okay የምርም effective ቢሆን ነው ተባባልን ከእናቴም ጋራ እንደዚህ እንትን ያለው ብለን መድኃኒቱን እየወሰድኩኝ normal ነበር የመጀመሪያ ሰሞኖች።
መድኃኒቱ አብሮት ሰውነቴ ውስጥ ያለውን ካልሽየምና ቫይታሚን ዲ ጨርሰዋል መሰለኝ። ለእሱ ካልሺድ ታዞልኛል እና ከመድኃኒቱ ጋር አብሬ የምወስደው ደግሞ ካልሺድ አለ፣ ካልሽየምና ቫይታሚን ዲ ማለት ነው። ካልሺዱ በጣም ጨጓራ በሽተኛ አደረገኝ እና ካልሺዱን ካቆምኩኝ ደግሞ መድኃኒቱን ማቆም ግድ ይለኛል። Because መድኃኒቱ በጣም ከባድ ነው እና ካልሺዱን በቃ ግዴታ ብዬ ወስደዋለሁ ማለት ነው። እንደዛ እንትን እያለ የሆነ ሰዓት ላይ እናቴ እዚህ ትመጣለች ማለት ነው። So ስትመጣ መልእክት ይመጣል እና ብዙ ጊዜ ስለ ጤናዬ መልእክት ተናግሯል። ማለት ጌታ ምን ልስጥሽ ይልሻል ተብዬ እኔ እንጃ ቅባት ስል አይ ጤና ሰጥሻለሁ እየተባለ በጣም ብዙ ጊዜ እኔ ሳልጠይቅ መልእክት መጥቷል። እዚህ ግን detail መጣ። Prophet መስፍን ነበረ።
እናቷ ነሽ አይደል? አጨብጭባችሁ ለጌታ ክብር ስጡ። 8 ዓመት የሚጥል በሽታ፣ ለሌላኛው የተሰጠ መድኃኒት ሌላኛውን ሲነካ፣ ኢየሱስ ግን አንዴ ከገባ ሁሉን ነቃቅሎ ይጥላል። ይሄ ጌታ ደግሞ ዛሬ ታምራት ያደርጋል። እሺ።
ማለት እንደ ልቤ ያልገለጸችው ማለት በህይወቴ ማለት ነው። እግዚአብሔር በዚህ እንደሚከብር አውቅ ነበረ። ማለት እኔ አንድ ነገር ልንገራችሁ፣ ጌታን ሳገኝ እድሜ ተጨምሮልኝ ነው የምኖረው። አሁን 49 ዓመቴ ነው። 24 ዓመቴ ላይ ነው ጌታን ያገኘሁት። ያኛው negative፣ አሁን positive። ማለት እግዚአብሔር እኔ እድሜ ሰጥቶኝ የምኖርበት ዘመን ነው። እና ብዙ ጊዜ እንደዚህ ስለ በሽታ ምናምን እኔ ብዙ ማለት ምክንያቱም ብዙ ሞት ተሰርዞልኝ ነው የመጣሁት። እና አለ ቅድም አገልጋዩ እንደሚለው ቅጥርን መጠበቅ የሚለው ነው የሚገባኝ። እና በሰዓቱ ከሆነ ዛሬ መውሰድ ይችላል ነው የምለው። እና በእሷ ተፈትኛለሁ። አሁን አራተኛ ዓመት እየገባች ነው ዩኒቲ። ከ9ኛ ክፍል ጀምሮ ነው። ድንገት ነው የምትወድቀው። Ready ነኝ በቃ፣ መኪና ready ነኝ በቃ፣ ትራንስፖርት ማለት ነው። ስትወድቅ እንዲያመጡልኝ ወደ ቤት፣ የት ይጥላታል እጨነቃለሁ። በጣም አወዳደቋ በቃ። እና እሷ እንደዚህ እንትን ስትል ብዙ መልእክት አላት፣ የአገልግሎት ጥሪ አላት አውቃለሁኝ። እና እንዲህ ይላታለሁ፣ ወደፊት ለምታገለግዪው አገልግሎት በዚህ እግዚአብሔርን እምነት የምታይበት ነው። ለምን I hope አንድ ነገር አውቃለሁ ከሚነገረው አንጻር እንደማትሞት አውቃለሁ። ማለት እግዚአብሔርን የሚያወራ ነገር አለ። የቤታችን ልዩ ልጅ ናት። ከልጅነቷ ዲቦራ ናት፣ ነብይ ናት ብለን ነው እኛ ያደገችው። እና ይሄን አመት ግን አልኳት እኔ መጀመሪያ እግዚአብሔርን ይሄን አመት ሰጥቼዋለሁ፣ በዚህ አመት ያነሳዋል አልኳት። እና እኔ ነኝ የምላት፣ እሷ ግን ብዙም አይደለችም። እና ቅድም እንዳለችው እስቲ በኢትዮጵያ ተብሎ MRI ዩ ምርመራው ምናምን ራሱ ብር ሰፊ ነበረ። ከዛ እንዳለቻችሁ መድኃኒቱ ከባድ ሆነ፣ ከባድ። እኔ ልክ ከዛ ካለቻችሁ ጊዜ ጀምሮ፣ በዛ መልእክት ካየን ይሄን ቤት ጀምሮ በቃ continuous በሳምንት ካልመጣው በ15 ቀን እመጣለሁ። ስራ ይዞኝ ካልመጣው ይሄ ባለፈው መስክሬ ነበር። አንድ ጓደኛዬም በ dialysis እዚህ ተፈውሳለች። እና ታጥቄ ነው የምሄደው። መጥቼ እውቀቱ ይዤ ነው የምሄደው። በቃ ይሄ መገለጥ ሲባል ዝም ብሎ እንዲሆንልሃል ሊሆን ይችላል ሳይሆን እውቀት ትምህርት ያለው ነገር ነው ይዤ የሚሄደው። እና አንድ መጣንና እዚህ ጋር ነበር የተቀመጥነው ከጓደኛዬ ጋር፣ ታስታውሱ ከሆነ ነቢይ መስፍን እያገለገለ ነበረ። እና ሁል ቀን ለእሷ ጸልይላት ልላቸውልና እንደዚህ ተገብቶ አይባልም ብዬ ትቼው ሄዳለሁ። እዛች ቁጭ ብዬ ፕሮግራም እየጨረሰ ነው። እንደዚህ ብዬ ልጠይቀው ሲዞር ልጠይቀው ስል ተሽከርክሮ ዞረና ሴት ልጅ አለች ልጸልይልሽ አለኝ። ታስታውሱ ከሆነ ተንበረከኩ እዚህ ጋር። አዎ ልልህ ነበር እኮ ምናምን አልኩት። እንደውም እግዚአብሔር በቃ እንደዚህ 5 ዓመት case ነው ያለኝ፣ ግማሽ ጭንቅላቷን ነው ያለኝ። እግዚአብሔር አንስቶታል ብሎ ዘይት ይዘሽ ሂጂ አለኝ። እኔ ምን እንደተናገረ ከዛ በኋላ አልሰማሁትም። ለምን መሰላችሁ? እኔ በቃ አይቼዋለሁ እንዲለኝ ነው እግዚአብሔር የፈለኩት። በቃ በጣም ተደሰትኩ። በቃ እኔ ማለት መድኃኒት ታቆማለች ብዬ አይደለም፣ እግዚአብሔር ካየው በቃ ብዬ ነው የሄድኩት።
አጨብጭባችሁ ለጌታ ክብር ስጡ። አንዳንዶቻችሁ በየትኛውም አይነት ችግር ጥግ የመጣችሁ ሰዎች ካላችሁ ይሄ የምትሰሙት ምስክርነት ዛሬ አበሳችሁን ያስጥላል። ይሄ የእግዚአብሔር ጣልቃ ገብነት ነው። አሜን ነው። እሺ።
ተደሰትኩ በጣም። ዘይት ይዤ ሄድኩኝ። ዘይት ተሰጠኝ። ዘይቱን ቀባኋት። እኔ አምንልሻለሁ አልኳት።
ዘይቱን ገዝተሽ ነው በነፃ ነው?
በነፃ።
አጨብጭበ ለሜኔ ባጭባጭ አታርግ። እሺ።
ይዤ ሄድኩኝ፣ ቀባኋት። ያው 2 ቀን 3 ቀን እኔ ያው ለምስክርነት እኔን እንዳትመሰክሪ ብላኝ ነው፣ ራሴ full ሆኜ መጥቼ ነው መሰክረው ብላ ነው እስከ ዛሬ።
ነገሩ ሲቆም አጨብጭበ ለጌታ ክብር ስጥ።
አዎ።
ዓመታቶችን ዘመናቶችን ያስቆጠረ ግራ ያጋባ ነገር ዛሬ ይቆማል። 8 ዓመት ቀላል አይደለም። 5 ዓመት ቀላል አይደለም። አንዱ ቦታ ይሻለኛል ብለህ ሄደ መፍትሄ አተ ግራ ገብቶክ ደግሞ የሚጥል በሽታ እነሱ ናቸው የሚገባቸው pain ኡ። አሁን ለምንሰማ ሰዎች ቀላል ነው። የቱ ጋር ትወርቂውን ገብቷችኋል? ያን ሁሉ አበሳ ጥሎላት ዛሬ እንደዚህ ያቆማት ጌታ ክብሩን ይውሰድ። አጨብጭባችሁ ለጌታ ክብር ስጡ። Amazing።
አንድ መልእክት ስትናገር ያየውሽ መልእክቱ ተነግሮኝ ሄጄ ያው ሕክምናው እንዳለ ነው። ከባድ መድኃኒት ነው። ገና አንድ ወር አልሆነውም ይሄኛውም ሕክምና ከጀመረች እና አንድ የሆነ ትልቅ ከውጭ የመጣ ነው የአእምሮ እና የሚጥል ከሆነ አልሽ እንደውም መድኃኒቱን ካላቆመ መፈወሱን እንዴት ያውቃል ብለሽ ቤት ሆኜ ነው በዩቲዩብ ያየሁት። እና ለራሴ መድኃኒቱን ተይ ማለት አልፈለኩም። በራሷ ጊዜ እንደትተው ነው። ሰውነቷ በሙሉ ግልብጥብጥ ብሎ ቆሰለ። መድኃኒቱ allergic ሆኖ እንደሆነ አናቅም። ደህና ነበር መጀመሪያ ላይ መድኃኒቱ እከክም ምንም የለም። ግልብጥብጥ ብሎ በቃ ግልብጥብጥ ብሎ ከዛ እንዴት ነው ይሄ ነገር ተባባልን። እኔ መድኃኒቱን እኮ አልዋጥኩም ትቼዋለሁ አለችኝ። ልክ መድኃኒቱን ስታቆም ሰውነቷ normal ሆነ። ተነጋገርን። ይሄ ነገር ፈውስ ስለሆነ እሷ ትናገር ከዚህ በኋላ። ለማንኛውም ግን እግዚአብሔር ድንቅና መልካም ነገር አድርጎልናል።
ስለዚህ የስንት ዓመት የሚጥል በሽታ ነው ያነሳው?
የ8 ዓመት፣ 5 ዓመት ዘውዲቱ continuous በየ3 ወሩ ክትትልና መድኃኒት ነበረ። ልክ ከመፈወሷ ከ2 ወር በፊት ነው የሁሉ እሸት የጀመርነው። 2 ወር መድኃኒቱም አላለቀም። እንደው መዓት ነው ትታው።
ስለዚህ አሁን
ወደ 3 ወር ወደ 2 ወር ከምናምን ምንም ነገር ምንም ነገር።
አልጣላትም፣ አልወደቀችም። ጌታ ወደ እሷ እስኪመጣ ድረስ አሊያም እሷ ወደ ጌታ እስከምትሄድ ድረስ ፈውሷ በላዩ ላይ የጸና ይሆን። ካርድ አታወጣ፣ የደም ናሙና አትሰጥ፣ መርፌ አትወጋ፣ ተመላልሳ አትታከም፣ ነፃ በአንድ ቀን የ8 ዓመት አበሳ ያራገፈልሃል። አጨብጭባችሁ ለጌታ ክብር ስጡ። ትንሽ እሺ።
ከዛ በኋላ ምንድነው የሆነው? እንደዛ አለችኝ። መጣች፣ ዘይቱን እየቀባች ጸለየችልኝ እና ብሎኛል፣ እምነትን እንደሚፈልግ ከኔ ነግሮኛል። ግን ይሄኛው the same way ነው። ከዚህ ምን ጠፍቶብኛል? ሰው ሲጸልይልኝ ፈወሳለሁ የሚለው እምነት ወይም በዘይት የሚለው እምነት ጠፍቶብኛል። በዛ እምነት ቢሆን ይሰራል ብዬ አምናለሁ። እግዚአብሔር ባመን ነው መልኩ ይመጣል ብዬ ስለማምን፣ ግን ከዛ በፊት ብዙ ስለተጸለይልኝ በዛ ጉዳይ እንትን ብያለሁና
አልጠበቅሽም፣ ተስፋ ቆረጥሽ።
እና እሷ መጣች፣ ዘይቱን ቀብታ በጸለይችልኝ በማግስቱ ጣለኝ።
በማግስቱ ምን አደረገሽ?
ጣለኝ።
እንደዛ ነው እኮ። እሺ።
እና በጣም ደነገጥኩኝ። ማለት ከሌላው ቀን የተለየ ያደረገው እንደ ጌታዬ ትናንት የተጸለይበት ዘይት ተቀብቻ ማለት ምን ነበር? ግራ ገባኝ። ባትናገር ይሻለኝ ነበረ። የተጸለይበት ዘይት ይዛ ባትመጣ ይሻለኝ ነበር። ምንድነው ብዬ ሳጉረመርም እግዚአብሔር የሚሰራበት መንገድ ይለያያል ይለያያል። አዚን እዚህ ቤት ሲናገር ምን ያህል እንዳየውና አሁንም እሱ እየጠበቀው ጉዳይ እንደነበረ እንዳውቅ እምነቴን ሊያነሳ ነበረ መልእክቱ። ዘይት ተጸልዮበት የተላከልኝ ደግሞ ከተናገሩ በኋላ የጸለዩበትን ዘይት ስለሚሰጡ በዛ መንገድ እግዚአብሔር ሲሰራ ስለለመዱ ነው። እግዚአብሔር ግን ባልተለመደ መንገድ እገለጥልሻለሁ አለኝ እና ምን ማለት ነው ይሄ? አሁን እኔ እምነቴን ለማንሳት በጣም ታግያለሁ። ከዛ ብዙ ሳይቆይ አርብ ዕለት ነበረ፣ ቀጠሮ ነበረኝ ሆስፒታል። ሄድኩኝ ሆስፒታል። ሌላ ምርመራ ሰጥቼ ነበረ። So የእሱ ምርመራ ውጤት ከመጣ በኋላ ቫይታሚኖችን ጨምሮ አዘዘልኝ እና መድኃኒቱን ቀይርልኝ ብዬ መለመን ጀመርኩ ዶክተሩን። Because መድኃኒቱ አላርጂ ሆኖብኝ ሙሉ ሰውነቴን አልቻልኩትም እና መድኃኒቱ አላርጂ ሆኖብኛል ቀይርልኝ፣ ካልሺዱ ይቆም እያልኩ እየለመንኩ ነው። Because በጣም ጨጓራ በሽተኛ ነው ያደረገኝ እና ግዴታ ሰውነትሽ ውስጥ እጥረት አለ፣ እሱ መውሰድ አለብሽ። So እንደዛ እንትን አልኩኝ፣ ለመንኩ። እምቢ ሲሉኝ፣ አልቀይርምም ሲሉኝ መድኃኒቱን ያለኝ አማራጭ መድኃኒቱን ማቆም ነው። ከዛን ሰጡኝ ሌላ ትዕዛዝ ነበር ቫይታሚን እንድገዛ፣ እሱን ይዤ ቤት ሄድኩኝ። ቤት ሄጄ ማታ ተሰብስበን ነው፣ እናት ያለች፣ እህት ያለች፣ እኔ ያለሁ። በዚህ ጉዳይ ምን ያህል ተስፋ ቆርጬ እንደነበር ያውቃሉ። ምን ያህል ሁሌ ስንፍና እንደማወራ ያውቃሉ። እና እንደዚህ እንደዚህ አዟል፣ ቫይታሚን ጨምሮ አዟል አልኩ።
Okay እሺ፣ ስለዚህ አሁን ካልሺዱንም መውሰድ ትቀጥያለሽ አሉኝ። ካልሺዱን ለብቻ አቆምኩት። በቃ ይመጣ ይምጣ ብዬ ዋናውን መድኃኒት አላቆምኩትም ሲሉኝ ለምንድን ነው የምወስደው አልወስድም ብዬ በጣም መከራከር ጀመርኩ። ከእህቴ ጋር ነው የምንከራከረው። እንደዛ እየተከራከርን ዲቦ እኔ አምናለሁ እግዚአብሔር እንደሚፈውስሽ፣ ግን ለአንቺ ላምንልሽ አልችልም፣ ለአንቺ አንቺ ነሽ የምታምኘው አለችኝ።
ማን?
እህቴ።
እናትሽ? እህትሽ? Okay።
ታላቅ እህቴ ስትለኝ አላቅም ከየት ያመጣሁት መወራረድ እንደሆነ በእግዚአብሔር መወራረድ ጀመርኩ። ለምንድን ነው መወራረድ የጀመርኩት? Detail ተናግሯል። እንደዛ detail ይናገራል ብዬ አላሰብኩም ነበረ እና አውቃለሁ እግዚአብሔር ያውቀዋል፣ ግን በቃ ተናግሯል። እማ የነገረችኝ እማ አላመንኳትም ስትነግረኝ ጭንቅላቷ ጋር ያለው እያለ እንደዛ detail ተናገረ አልኳት። አዎ አለችኝ። እንዴ እንደዚህማ ከሆነ ምንድን ነው የሚያስጨንቀኝ? ከዛን ከእህቴ ጋር እንትን ማለት ጀመርን እና ካልሺዱን ካቆምሽ ዋናውን መድኃኒት ታቆሚያለሽ ማለት ነው ስለ እና ድሮስ ከዚህ በኋላማ አልወስደውም፣ ሰውነቴ እኮ አላርጂ ነው አልቀየረልኝም መድኃኒት ልወስደው አልችልም አልኳት። ከዛን እርግጠኛ ነሽ? እርግጠኛ ነኝ። በጣም ረጅም ሰዓት አስቢበት፣ ጊዜ ውሰጂ። ጊዜ አልወስድበትም። በዘመኔ ተወራርጄበት እንደማላውቀው እግዚአብሔርን ስወራረድበት እያወራሁ የማላውቀው እምነት ውስጤን ይሞላ ነበር።
አጨብጭባችሁ ካለማመን ወደ ማመን። Good.
የማላውቀው በቃ ማላውቀው እምነት ውስጤን ይሞላ ነበረ እና ውስጤን ሞላ። ከዛ ደውዬ ሁላ ጓደኛዬ ጋር አለቀስኩ። እንዴ እግዚአብሔር ላይ ተወራርጄ እንደማላውቀው ተወራረድኩኝ። የተወራረድኩት ያድነኛል ብዬ አልነበረኝም። ቢያድነኝም ባያድነኝም እሱ ታማኝ ነው ብዬ ነበር የተወራረድኩት። ለካ ቢያድነኝም ባያድነኝም ብለው የገቡበት እሳት ነው ለካ ያዳናቸው።
ሃሌሉያ! አጨብጭባችሁ ለጌታ ክብር ስጡ።
ቢያድነኝም ባያድነኝም ብዬ ተወራረድኩኝ። እስካሁን ድረስ ምንም የለም። ድንገት ቢመጣ እስካላችሁ አላቅም። እንግዲህ ማየት ላለባቸው ሰዎች አላቅም። ከዚህ በኋላ እሱ አያሳስበኝም። በለስ እንኳን ባታፈራ የእውነት እኔ በመድኃኒት አምላክ ደስ ይለኛል። ይሄ ውሸቴን አይደለም። ሳላምን ስቀር አላምንም ብዬ አፌን ሞልቼ ነው ማወራው። ደፍር እንትን ብዬ ኮርቼ አይደለም፣ ግን ካላመንኩ እግዚአብሔር እንደማይፎገር አውቃለሁ። አሁን ግን ያ ቃል ለዘመናት ሲያስለቅሰኝ የነበረ because ሽባ የነበረውን ሰው መቶ አለቃው ቤቱ እንዲፈወስለት ጌታ ቃል ሲያወጣ ሽባነቱ እኛ የምናየው ብቻ አይደለም፣ መውደቅ ያልነበረም ለእኔ ችግሩ፣ ግን እግዚአብሔር ላይ የነበረኝን እምነት መጎተቱ ተዘርግቼ እንዳላገለግል፣ ተዘርግቼ እግዚአብሔርን እንዳላምነው ለመንፈሳዊ ሕይወቴ ሽባ አድርጎኝ ነበረ። ዛሬ መንፈሳዊ ሕይወቴ ተፈቷል። ሽባ የነበረው ነገር ተነስቷል።
አጨብጭባችሁ ለጌታ ክብር ስጡ። ስለዚህ አሁን ፍጹም ፈውስ ለ3 ወር
እስካሁን ድረስ ምንም ነገር የለም።
ስንት ጊዜ ሆነሽ?
የሚያስነሳው ነገር ሁሉ አለ ዙሪያዬ ላይ አሁንም ድረስ እና አልወድቅም።
ግን አትወርቂም። ስንት ጊዜ አጣ ራሴ check አድርጌ፣ አንቺ ከባድ ሴት ነሽ፣ check አድርጌ ብለሽ ምን ያህል ጊዜያቶች ነው ጠብቀሽ እዚህ ለመመስከር የመጣሽ?
ለምን check ለማድረግ አይደለም። ከዛ በኋላ ይጥለኛል ብዬ አላስብም። ግን ውስጤን ይሙላ፣ ቆሜ ለመናገር ውስጤን ይሙላ። ልክ ለመፈወስ ለእምነትም እምነቱን እስኪሞላ ድረስ እንደጠበቅኩት እማ ሄጄ ሊመስክር ስትለኝ no እማ እኔ በሌለውበት እንዳትመሰክር ያልኳት።
እኔ ባለሁበት።
እኔ ባለሁበት ነው የምንመሰክረው መቼ እያለች ሁሌ ስትጎተጉተኝ ውስጤን ይሙላ።
አጨብጭባችሁ አሁን ፈውስ አለ።
አሜን።
ነፃ ወጥተሻል። ያለ መድኃኒት አይደል የምትኖሪ?
አዎ።
እግዚአብሔር ወደ አንቺ እስኪመጣ አሊያም አንቺ የአገልግሎት ዘመን ኢትዮጵያ ላይ፣ ዓለም ላይ፣ ምድር ላይ ኖረሽ እስክትጨርሺ ድረስ አይደለም በአንቺ ቀጣይ ባለ ትውልድ ላይ ይሄ መርገም እንዳይሰራ ዛሬ የተሰበረ ይሆን። ፈውስሽ በላይሽ ላይ የጸና ይሆን። Jesus name። አጨብጭባችሁ ለጌታ ክብር ስጡ። ባጭ ባጭ አታርጉ። ለጌታ አጨብጭቡለት። የ8 ዓመት ከሚጥል በሽታ ይህን ያደረገው ጌታ ነው። ለስሙ ክብር ይሆን።